ጤና ይስጥልኝ፣ እንዴት ናችሁ? ሰላም ነው። ዛሬ ላወራው የፈለግኩት ስለ ጊዜ ነው። ጊዜ አጠቃቀም፣ ስለ ጊዜ ብዙ ነገር ተብሏል። ብዙ ጊዜ ብዙ ነገር ተወርቷል። Specially ጊዜ የእድሜ ክልል የለውም። ሁሉንም ዋጋ ያስከፍላል ከተቀለደበት። Specially ግን 10ዎቹ መጨረሻ እና 20ዎቹ መጀመሪያ ላይ ያላችሁ ሰዎች ግዴታ በጊዜ መቀለድ የለባችሁም። ግዴታ ግዴታ ህይወት የሚሰራው 10ዎቹ እና 20ዎቹ መጀመሪያ ነው። የህይወት ዘመን ትልቁን ስራ የምትሰሩት እና እዛ እድሜ ላይ ከቀለዳችሁ እድሜያችሁ መጨረሻ ድረስ ነው ዋጋ የምትከፍሉት የሚከተላችሁ። እኔ ካሳለፍኩት ህይወት ነው የምናገረው እና በጣም ከባድ ነው። ነገ እሰራዋለሁ፣ ነገ አደርጋለሁ፣ ነገ በማይረባ ነገር ጊዜ በጓደኝነት ስም ጊዜ ማቃጠል፣ መስራት ያለባችሁን ነገር ሳትሰሩ፣ ቅድሚያ መስጠት ያለባችሁን ነገር ሳትሰጡ ወደ ሌላ ነገር ከተሻገራችሁ ዋጋ ትከፍላላችሁ በከባዱ። So እዛ ላይ አንድ ሁለት ነጥብ ለማለት ያክል ነው። አንድ ደስ የምትለኝ አባባል አለች። የታላቁ ሰሃባ ከሊፈቱ ረሱሉላህ ዑመር ኢብኑል ኸጣብ ረዲየላሁ አንሁ "ጊዜ ሰይፍ ነው፣ ካልቆረጥከው ይቆርጥሃል" የሚሉት አባባል ደስ ይለኛል። ሁሌ በሄድኩበት የማነሳው ነው። ስለ ጊዜ በተወራ ቁጥር ማለት ነው። እውነት ነው። ብዙ በአካባቢያችን ሰዎች የሉም በጊዜ ሰይፍ የተቆረጡ የምናውቃቸው በቤታችን በአካባቢያችን? እነዛ ሰዎች ቀረብ ብለን ብንጠይቃቸው እንደዚህ በ10ዎቹ እና 20ዎቹ ላይ የቀለዱበት፣ ያሾፉበት፣ በማይረባ ነገር ያሳለፉበት ጊዜ ቁጭታቸው እንደሆነ እንደሚያንገበግባቸው ነው የሚነግሩን። ብዙ ጊዜ ብትጠይቁ አካባቢያቸው ያሉ ሰዎችን ማለት ነው። ትልልቅ ሰዎችንም ብትጠይቁ እንዴት እንደዚህ እንደዚህ ወጣትነታችሁ ላይ እንዴት እንደዚህ በጣም የሚቆጩበትን ነው የሚነግሯችሁ። ጥሩ ነገር የሚነግሯችኋል። አብዛኛው ግን ከዚህ አሁን ካሉበት በተሻለ መልኩ መሆን እንደሚችሉ እንደነበረ፣ ያም ደግሞ ያልሆነው ወጣትነታቸውን በዛዛታ፣ በጨዋታ፣ አዳዲስ ነገር በመማር፣ አዳዲስ ነገር በማወቅ ከማሳለፍ ይልቅ እንዲህ በሱሳሱስ በማይረባ ነገር ተጠምደው እንዳሳለፉት ነው የሚነግሩን። ሌላው ደግሞ አሁን ላይ ጊዜያችንን ከንቱ ካደረጉብንና እንድናሳልፍ የማይረባ ነገር እንዳናሳልፍ ካደረጉን፣ ከያዙን፣ ካሰሩን በሱሶች አንደኛው የስልክ አጠቃቀማችን ነው። ስልክ አጠቃቀማችን በጣም የሚያስፈራ ደረጃ ላይ ደርሷል። ከኔም ጭምር፣ እኔም የዛ ተጠቂ ስለሆንኩኝ social media ቁጭ ብለን አንዴ specially ቲክቶክ የሚለው app ከመጣ ጀምሮ አንድ ቦታ ቁጭ ብላችሁ እየነካካችሁ ምንም ጥቅም የሌለው፣ ምንም ከ information የዘለለ እውቀት የማይሰጥ ቪዲዮዎች አጫጭር ናቸው። ጭራሽ አይምሮውን abuse የሚያደርጉ ናቸው እና እነሱን በማየት ለሰዓታት አንዴ በተቀመጥንበት ቦታ ጊዜ እናሳልፋለን። ይሄ አሁን ላለው ትውልድ በጣም እጅግ በጣም ፈተና ነው። አትጠቀሙ ማለት ይከብዳል፣ ግን በፕሮግራም ቢሆን ብዙ ነገር ማትረፍ እንችላለን። እንደው አስፈላጊ ከሆነ social media መጠቀም ከሆነ ሙሉ ቪዲዮዎች ለማየት ዩቲዩብ ላይ ለምሳሌ ትምህርቶች፣ እውቀቶች ማንበብ፣ PDF ኦች፣ ስልክ እንደው ግዴታ ከሆነ መጠቀም PDF መጽሐፎችን ማንበብ፣ እንደዚህ እንደዚህ ብናሳልፍ የሆነች skill የሆነች እውቀት ቢያንስ እናተርፋለን ብዬ አስባለሁ። ይህን ያነሳሁት እኔም በጣም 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 የተቸገርኩበት ነገር ስለሆነ ነው። ስልክ አጠቃቀሜ በአንዴ ቁጭ ብዬ ብዙ ጊዜ ብዙ ሰዓት አሳልፋለሁ። Even መነጠል እስከማልችል ድረስ፣ እስከሚያስፈራኝ ድረስ እና እሱን ነገር ብዙ እንደጎዳኝ አውቃለሁ። እየታገልኩ ነው። ይህንንም በሰፊው ውስጥ እናወራበታለን ከስልክ ጋር ያለን ጉዳይ። እኛ የተሻለ የምንሆነው ለጊዜ በሰጠነው ቦታና ልክ ነው። አክብረን በሰዓታችንን ከፋፍለን ከተጠቀምን የተሻለ ቦታ የተሻለ ነገር እንሆናለን፣ የተሻለ ሰው እንሆናለን። ከቀለድንበትም ያው ከሰው በታች አርግቶ ይቀልድብናል። ከጠዋት ጀምሮ እስከ ማታ ያለውን የጊዜያችንን አጠቃቀም በምንችለው መልኩ ከፋፍለን ለመጠቀም፣ ጠዋት ተነስተን ማድረግ ያለብንን ወደ ከሰዓት ማታ በጊዜ ለመተኛት መሞከር፣ ከማይረቡ ወደዛ ወደኋላ ሊጎትቱን የሚችሉን ነገራቶች መራቅ፣ እነዚህን ካስተካከልን ነጋችን እመኑኝ የተሻለ ነው የሚሆነው። ሌላው የጀመርነውን ሳንጨርስ አለማቋረጥ። አንድ ነገር ጀምረን በኋላ ነገ እናደርጓለን፣ ነገ ሰራዋለሁ ብሎ አለመተው፣ የመጨረሻ ጥግ ድረስ የሚከፈለውን ከፍለን ለማሳካት፣ ጠቃሚ ነገርን ለማሳካት መሞከር። በተጨማሪ ጊዜያችንን እንዳንጠቀም ሊያደርጉን የሚችሉ ዙሪያችን ያሉ ጓደኛ ሊሆን ይችላል፣ ቤተሰብም ሊሆን ይችላል። ብዙ ሊጎትቱን እንደ ቅድም ከላይ እንዳልነው ስልክ ሊሆን ይችላል። እነሱን ነገሮች ከነሱ ነገሮች መራቅ። ለምን ሁሌም ዋጋ እየከፈልን ደግሞ እስተመቼ እንቀጥላለን? ከሰው በታች ሆነን ነው የምንቀረው ለማለት ነው። ቪዲዮ ከተመቻችሁ፣ ያው የመጀመሪያዬ ነው እና እየሞከርኩ ነው። አዳዲስ ሀሳቦች ያሉት ወቅታዊም ነገር ካለ ለማምጣት እሞክራለሁ። ከተመቻችሁ like፣ share አድርጉልኝ። Comment ም ገብታችሁ ሀሳብ ስጡኝ። ማስተካከል ያለብኝ ነገር ካለም አስተካክላለሁ። መልካም ጊዜ ይሆንላችሁ። የሰራሁት እንደ መጀመሪያ ቀን አጭር ቪዲዮ ናት። 5 ደቂቃ የሚሆን አይመስለኝም። ግን ብዙ ሀሳቦች ይመጣሉ። Platform በሚፈቅደው መልኩ የተለያየ ሀሳቦችን፣ ወቅታዊ ነገሮችን share ለማድረግ እሞክራለሁ። በምችለው ተዘጋጅቼ እመጣለሁ። እንደ ዛሬ ግን ዝም ብዬ ለሙከራ ያህል ነው። ያው ጊዜ የሁሉ ነገር መሰረት ነው ብዬ አምናለሁ። ጊዜ እንደውም ወርቅ ነው ማለት እንደ ቀላልና ወርቅ በገንዘብ ይገዛል። ጊዜ ግን ከወርቅም በላይ ከህይወትም በላይ ነው ይላሉ። ምክንያቱም ጊዜ በምንም ነገር ሊገዛ አይችልም። ስለዚህ የህይወታችን ዋና መሰረት ስለሆነ ነው ስለ ጊዜ ያነሳሁት። በሌላ በሌላ በተሻለ ሀሳብ እመጣለሁ። ይህን እዚህ ድረስ ካያችሁ ከተከታተላችሁኝ አመሰግናለሁ።